ገበያ ጎልድ ሱቅ የሚገኘውም በአሮጌዋ የዱባይ አካባቢ ሲሆን ወርቅ፣ ብርና የከበሩ ማዕድናት ይሸጡበታል። ይህንን ያሰፈረው ገልፍ ኒውስ ነው። ከ350 በላይ ወርቅን የሚቸረችሩ ሻጮች ባሉበት በዚህ አስገራሚ ስፍራ ምርቱ በርካሽ የሚሸጥበት እንዲሁም ዓለም ላይ ወርቅ ለመግዛት ተመራጩ ስፍራ ሲል ያትታል ይኸው የገልፍ ኒውስ ሀተታም። በዱባይ ኢንቨስትመንት ኮርፖሬሽን ስር ያለው ኢትራ ዱባይ የተሰኘው ኩባንያ የወርቅ ገበያው ባለቤትና አስተዳዳሪ ነው። የሚሸጠው ወርቅም ከታክስ ነፃ ነው። በቀለበትም ይሁን በጃኬት፣ በቀሚስም ይሁን በሀብል በአስገራሚ ቅርጽ ተሰርቶ እንደ ተራ ዕቃ በሚሸጥበት በዚህ ገበያም ከዓለም ሀገራት ዱባይን የረገጡ ሁሉ ሳያዩት መመለስ የለባቸውም ይባልለታል። እንዲያውም በዚህ ገበያ ነጋዴዎች ወርቅን በተለያየ የእንስሳት ቅርጽ ሰርተው አሻንጉሊት አድርገውት ሁሉ ይመለከታሉ። እንደ ሀገራችን ቡቲክ አሻንጉሊቶች ሁሉ የተንዠረገገ ወርቅ ደርበው ሲያዩ ትክክለኛው ነው ፎርጅዱ ነው ካሉ እርስዎ ከኛ ነዎት። ግን ጉዳዩ ትክክለኛው ባለ 21 ካራት ወርቅ ነው። በዚህ ገበያ ቅብ፣ forged ወይም artificial የሚባል የለም። ከገዙ ዝም ብለው መግዛት ነው። ከእርሱ የሚጠበቀው ዋጋውን መከራከር ይችላሉና እርሱ ላይ ነው። ለአንድ ቀለበት 3 ወይም 4 ሚሊዮን ዶላር ቢጠየቁ ምን ይሰማዎታል? ያለው የሚጎበኘው ስፍራ ነው የዱባይ የወርቅ ስፍራ። በአልራስ ዴይራ የሚገኘው የዱባይ የወርቅ መሸጫ የሚጎበኙ አካላት ከመብዛታቸው የተነሳ ከሁሉም በላይ መኪና ማቆሚያ እንደሚያስቸግር የሚናገሩት የጎበኙት ሰዎች እንዲያውም የራሳችሁን ተሽከርካሪ እንዳትይዙ ይመክራሉ። በዚህ የወርቅ መሸጫ ለገበያ የቀረበው ናጅማት ጣይባ ወይም የጣይባ ኮከብ፣ Star of ጣይባ የተሰኘው ቀለበት አንዱና የዚህ ገበያ ልዩ መገለጫ ሲሆን እስከ 64 ኪሎ ግራም እንደሚመዝን ይነገራል። በስቫሮቭስኪ ማዕድን ወይም አልማዝ የተጌጠው ይህ ቀለበት በዓለም የወርቅ ምክር ቤት ዘንድም እውቅና ተችሮታል። ይህንን ቀለበት የሰራው የሳውዲ አረቢያው ጣይና የወርቅና ጌጣጌጥ መሸጫ ሲሆን በዓለም የድንቃ ድንቅ መዝገብም እንዲሰፍር ተደርጓል። ይህ ባለ 21 ካራት የወርቅ ቀለበት እጅግ ልዩና እስከ 3 ሚሊዮን ዶላር የሚያወጣ ሲሆን የዓለም ከበርቴዎችና ታላላቅ ታዋቂ ሰዎች ብቻ የሚያገኙት ትልቁ ቀለበት ስለመሆኑ ይነገርለታል። በዚህ የወርቅ ሱቅ ሙሉ በሙሉ አሊያም በከፊል የወርቅ ጃኬት ልግዛ ቢሉ እስከ 1 ሚሊዮን ድርሃም ማውጣት ይጠበቅብዎታል። እንዲህ አይነት ቅንጡ ገበያ ባለበት በዚሁ ገበያ አንድ ባለ 22 ካራት ወርቅና 3 ኪሎ የሚመዝን የሴት ጃኬት 540 ሺህ ዲርሃም ይሸጣል። በብዛት የሳውዲና የህንድ ደንበኞች እነዚህን ውድ ቀሚሶችና ቅንጡ ቀለበቶች እንደሚገዙ የሚናገሩት ነጋዴዎቹ እቃውን እንጂ ስለ ዋጋው ማሻቀብ ብዙም አይጨነቁም ይላሉ። የወርቅ ኮፍያዎች በተንቆጠቆጠ የወርቅና የአልማዝ ጌጦች ተውበው ለገበያ ይውላሉ። አለፍ ሲልም የወርቅ ማስክና መዋቢያም በዚሁ የወርቅ ሱቅ ለሽያጭ ይቀርባል። በወርቅ ክፈፍ የተለበጡ መነጽሮችም በዱባይ የወርቅ ገበያ ለሽያጭ ቀርበው መመልከት የተለመደ ነው። በዚህ ገበያ የማያገኙት የወርቅ ጌጣጌጥ ምናልባትም አካልዎ ላይ ለእይታ የማይጋብዝ ከሆነ ብቻ ነው። የወርቅ ጫማ በዚህ ገበያ አንዱና ዋነኛው ለሽያጭ የቀረበ ቅንጡ አልባስ ነው። በዚህ ገበያ እጅግ የተጣራ ወርቅ የሚሸጥ ሲሆን ውድ፣ እጅግ አስፈላጊና በጥራታቸው የሚያስደንቁ አንጸባራቂ ጌጣጌጦችም በክፍት ገበያ ይቸበቸባሉ። የዱባይን ወርቅ በአምስት ጣታቸው የሚደረድሩ፣ አንገታቸው ላይ የሚያዞሩ፣ እግራቸው ላይ የሚያስሩ፣ አፍንጫቸው ላይ የሚያንጠለጥሉ እንዲሁም ጃኬት አድርገው ትከሻቸው ላይ የሚጥሉ በርካቶች ዱባይን ሲያጨናንቁ፣ ዓለም ላይ ግን ዳቦ ያረረባቸው ብዙ አሉና ለምን የሚል ጥያቄ እንዳያነሱ። ምክንያቱም ይህ የዓለም መልክ ነው። አንዱ ቢቸግረውም በሌላው ማዕዘን አንዱ መሳቁ፣ አንዱ ሲጃጃል አንዱ መራቀቁ ያለና የሚኖር ነው ብለው ይለፉ። ይልቁን ወደ ዱባይ ጎራ ብለው በወርቅ ይድመቁ የሚለው የዱባይ የወርቅ ገበያ ማስታወቂያ ነው። በዱባይ የወርቅ ገበያ የሚነገረው ስለ ወርቅ ይሁን እንጂ የከበሩ ማዕድናትና አልማዝ በእጅጉ የሚቸበቸቡ ምርቶች ናቸው። በዚህ ገበያ የሚገርመው ነገር በግብይት ሂደት ያለው ክርክር ሲሆን ሲገዙ እንዲቀንስለው መደራደር የገበያው ባህሪ ስለመሆኑም ይነገራል። በዚህ ማዕከል ውስን ዋጋ የሚባል ነገር የለም። የዱባይ ወርቅ ገበያ ከ80 ዓመታት በላይ ያስቆጠረ ሲሆን ከኢራንና ከህንድ ደንበኞች ጋር በመገበያየት የተጀመረ እንደሆነ ነው የሚነገረው። አሁንም እንደ ባህሬን፣ ኢራን፣ ህንድና ሌሎች የአረብ ሀገራት ጌጥ አፍቃሪ ዜጎች የገበያው ቋሚ ደንበኞች ናቸው። የዱባይ የወርቅ ሱቅ ዘበኛና ጥበቃ የማያጨናንቀው ማንም ሰው ነፃ ሆኖ የሚንቀሳቀስበት ስፍራ ነው። ይሁን እንጂ በሀገሪቱ በከፍተኛ ቴክኖሎጂ ከሚጠበቁ አካባቢዎች አንዱ ነው። በዱባይ ፖሊስና በሀገሪቱ የደህንነት አስተዳደር ባለስልጣን ጣምራ የሚጠበቅ፣ የማጓጓዝ ስራውም በከፍተኛ ጥንቃቄ የሚንቀሳቀስ፣ ጥብቅ ክትትል የሚደረግበት የቢዝነስ ማዕከል ነው። አውሮፓ፣ እስያና አፍሪካን ታገናኛለች የተባለችው የወርቅ ከተማ የሚል ቅጽል ስም የተሰጣት ዱባይ ለወርቅ ገዢዎችና ማስቀመጥ ለሚሹ ሁሉ ምቹ የወርቅ ማስቀመጫ ካዝና ከአስተማማኝ ዋስትና ጋር እንዳላትም ታስተዋውቃለች። በዚሁ በዱባይ አውሮፕላን ማረፊያ በሚገኘው ማቀዝቀዣ የወርቅ ማከማቻ መጋዘን እንዲሁ መገበያየት እንደሚቻልም ይታመናል። ይህ ካልሆነም ወርቅ የገዛ ማንኛውም አካል የሚሰጠውን የግዢ ሰርተፍኬት በመያዝ ወርቁን እዛው ዱባይ ማስቀመጥ እንዲቻል ካዝና አዘጋጅታለች። እንደ DMCC፣ SWP ካይማን፣ GBC ዱባይ፣ IBV ኢንተርናሽናል ያሉ ወርቅ አስቀማጭ ኩባንያዎች የገዙትን የወርቅ አሞሌ ተቀብለው የሚያስቀምጡ፣ በፈለጉት ጊዜ ደግሞ አውጥተው እንዲሸጡ የሚያደርጉ ዓለም አቀፍ ተቋማት ናቸው። እንግዲህ በዱባይ ከቀለበት እስከ ጫማ፣ ከኮፍያ እስከ ጃኬት፣ ከቀሚስ እስከ ሀብል ድረስ የወርቅ አልባሳትን የሚያገኙበት የወርቅ ሱቅ ዓለምን ጉድ እንዳሰኘ አሁንም ዘልቋል። ለማንኛውም ለዛሬው አበቃን። Subscribe፣ like እና share ማድረግ አትርሱ እያልን በያላችሁበት።